خذ عقيدتك፣ خذ ማለት ሲ፣ خذ ማለት ሲ፣ خذ ማለት ሲ የፖለቲካ ቋንቋ ነች።
ፖለቲካ ቋንቋና መርዝ የሆነብን ያንተና የአምሳዮችህ ንግግር ነው። በቻላችሁት አቅም የፍልስፍና አስተምህሮታችሁን ይዛችሁ መጣችሁ ሰውን ለማዘናጋት የምትጥሩት የእናንተ ነው ፖለቲካዊ አካሄድ።
خذ عقيدتك፣ خذ ማለት ሲ፣ خذ ማለት ሲ የፖለቲካ ቋንቋ ነች።
ወላሂ خذ عقيدتك ነው የሚሆን ኡሱል ሰላሳ ላይ ከፍተህ ይሄ ስህተት ነው ብለህ አንድ ማስረጃ ካመጣህ እናደንቅሃለን።
የቁርአንንና የሐዲስን ሽፋን የለበሱ በውስጣቸው ሙስሊሞችን የሚከፋፍሉ ማለት ነው።
የእስልምና መገለጫዎች አድርጋችሁ ኮፍያ አድርጋችሁ ጺማችሁን አሳድጋችሁ ሙስሊሙን ለመሰነጣጠቅና ሙስሊሙ ከትክክለኛው አቂዳ እንዲሸሽ እንዲዞር እያደረጋችሁ እየለፋችሁ ያላችሁት እናንተ ናችሁ። ይህ ግለሰብ ሰውን ያደናግራሉ፣ ሰው ላይ ብዥታን ይፈጥራል ብሎ የሚያስባቸውን ነገራቶች በሙሉ አቅሙ የፈቀደለትን ያክል እየታገለ ነው። አሁንም አንድ ቪዲዮ ይዤላችሁ መጥቻለሁ። እዚህ ላይ ትንሽ ወጣ ወጣ ያሉ ንግግሮች አሉ። በእነዛ ንግግሮቹ ላይ መልስ እንሰጣለን። ወደ ቪዲዮ።
የተውሂዱ ባለቤት አላህ ነው።
ትክክል። የተውሂድ ባለቤት አላህ ስብሐነሁ ወተዓላ ነው። ሰዎችን የፈጠራቸው ለተውሂድ ነው። ዓለምንም የፈጠረው አላህ ስብሐነሁ ወተዓላ ለተውሂድ ነው። ተውሂድን ለማረጋገጥ ነው። እሱንም አላህ ስብሐነሁ ወተዓላ ቁርአን ላይ ምን ብሎ ነግሮናል? ወማ ኸለቅቱል ጅነ ወልኢንሰ ኢላ ሊያዕቡዱን፣ አጋንንትን ጅንንም ይሁን የሰው ልጅን እኔን በብቸኝነት ሊያመልኩኝ እንጂ አልፈጠርኳቸውም ብሏል። የሰው ልጅም ጅንም የተፈጠረበት ዓላማው ምንድን ነው? አላህን ማምለክ፣ በብቸኝነት ማምለክ። ቀጣይ የሚለውን ስሙት።
ተውሂድ በሚለው ስምም መጠራት የሚችለው አላህ ነው።
ተውሂድ የሚለው ቃል የሆነ መልእክቱ ዒባዳ ተኮር ስለሆነ ወይም ደግሞ መልእክቱ እኛን ደስ ስላለን ምን ሊሆን አይችልም፣ የአላህ ስም ሊሆን አይችልም። የአላህ ስምና ባህሪያትን የሚጸድቁበት መንገድ ተውቂፍይ ነው፣ የተገደበ ነው። የሆነ ስም ደስ ስላለን በጣም ታላቅነትን የሚገልጽ ስለሆነ አላህን በዚህ ስም እንጥራው ብለን መጥራት አንችልም። በቁርአንና በሐዲስ ያልመጣ የትኛውም የአላህ ስም ሊጸድቅለት አይችልም። በቁርአንና በሐዲስ ያልመጣ የትኛውም የአላህ ባህሪ ሊጸድቅለት አይችልም። ተውሂድ የሚለው የአላህ ስም አይደለም። አላህ ተውሂድ ተብሎ አይጠራም።
አንድ ሰው ከመሬት ተነስቶ አንተ ተውሂድ የለህም ሊለኝ እኔን አይችልም። እኔ ራሴ ተውሂዱን አልፈልገውም የምል ብሆን እንጂ ማለት ነው።
ይህንን ተውሂድ አልፈልገውም እስካላልኩ ድረስ ተውሂድ የለህም ብሎ አንድ ሰው ሊናገረኝ አይችልም። ይሄ አንተ ራስህ የፈለሰፍከው የሆነ ታዕሪፍ ወይም ደግሞ ትርጉም ነው። የተውሂድ ማዕናው ግልጽ እስከሆነ ድረስ ያንን የተውሂድ ማዕና አስገኝተህ እስካለህ ድረስ ተውሂድ የለህም ልትባል አትችልም። አስገኝተህ አለ ያንን የተውሂድ ታዕሪፍ ያንን የተውሂድ ትርጉም የሚጻረርን ስራ ከሰራህ ተውሂድ የለህም ልትባል ትችላለህ። ለአላህ ብቻ መደረግ ያለበትን ይህን ዱዓ ዒባዳ ለሌላ አካል ብታደርግ፣ يا رسول الله خذ بيدي ብትል፣ አንተ የአላህ መልክተኛ እጄን ያዙኝ ከጭንቅ ገላግሉኝ ብትል፣ يا رجال الله أغيثوني ብትል፣ እናንተ የአላህ ወንዶች ከጭንቅ ገላግሉኝ ብትል፣ ይሄ ምንድን ነው? صرف العبادة لغير الله፣ ከአላህ ውጭ ላለ አካል ምን ማድረግ ነው? ይሄ ዒባዳን መስጠት ይባላል። ስለዚህ ተውሂድህን በገንዛ እጅህ በአፍህ ሳትናገረው በተግባርህ ምን አደረግከው? አውጥተህ ጣልክ ማለት ነው። ያንተን መናገር አይደለም የምንጠብቀው ማለት ነው። የዛ ሰው ስራ ተውሂድን የገጠመ ነው ወይስ ከተውሂድ የተዘነበለ ነው የሚለውን ብቻ ነው የምናየው እንጂ አንተ እስከምትል ድረስ እኔ አልፈልገውም እስከምትል ድረስ አይደለም የምንጠብቀው። ሰዎች እስልምና የሚያፈርስ ስንት ሽርክን እየሰሩ ከአላህ ውጭ ያለን አካል እያመለኩ እርዳታ እየጠየቁ ድረስልን እያሉ እኔ ተውሂድን አልፈለግኩም አላሉምና ተውሂድ አላቸው ግን አንቀመጥም። የትኛውም የተውሂድ ተዕሪፍ የማይሰጠው የስሜት ንግግር ነው። ስለዚህ ስራህ ተውሂድ ጋር መግጠሙን እና አለመግጠሙን እንጂ የምናየው ያንተን ንግግር አይደለም።
እኔ ራሴ ይህን ተውሂድ አልፈልገውም፣ አሐድ አምልኮትን አልፈልገውም የምል ብሆን እንጂ አንድ ሰው ከመሬት ተነስቶ አንተ ተውሂድ የለህም ማለት አይችልም ማለት ነው። ተውሂድ የሚባለው በቀልብ ውስጥ የሚኖር፣ ሰው ልጅ ልቦና ውስጥ፣ በሰዎች ልቦና ውስጥ ገዝፎ የሚኖር፣ በተኸዩላት ማለት በአእምሮ ቅኝት፣ በአእምሮ ተስዊራት፣ እዚህ ላይ በአእምሮ ላይ ባለው ከአላህ ውጭ ሌላ ፈጣሪ አለ የሚል ኽያል አለማኖር ማለት ነው። እዚህ ውስጥ አለመፍጠር ማለት ነው ተውሂድ ማለት።
እንደሰማችሁት እዚህ ጋር የተውሂድን ትርጉም እየተናገረ ነው። ነገር ግን ያስቀመጠው የተውሂድ ትርጉም አሁንም ስህተት ነው። በቋንቋ ደረጃ እንኳን ስንሄድ ተውሂድ የሚለው መስደር ነው። ወሐደ የሚለው መስደር ነው። ወሐደ ይወሒዱ ተውሂደን። ወሐደ ምን ማለት ነው? أي جعله واحدا፣ አንድ አደረገው ማለት ነው። በቋንቋ እንኳን የሚሰጠን መልእክት ይሄ ነው። ወደ ዑለሞች እስጢላህ ለተውሂድ የሰጡትን እስጢላህ ስንመለከት ደግሞ ከቋንቋው ጋር የሚገጥም ሆኖ እናየዋለን። አላህን በብቸኝነት መገዛት። ስለዚህ አላህን አንድ አደረግነው በምኑ? በአምልኮት፣ በስምና ባህሪያቶቹ፣ በጌትነቱ፣ በእነዚህ ሁሉ አላህን አንድ አደረግነው። ስለዚህ إفراد الله سبحانه وتعالى بالعبادة አላህን በአምልኮት አንድ ማድረግ የሚለው የተውሂድ ትርጉም ነው።
አንድ ነው አልክ። የምታመልከው አላህ ነው። ሁሉም ሰው አላ ፊጥራ ላይ ነው፣ በተፈጥሮ ላይ ነው። ተውሂድ ማለት ተፈጥሮ ነው።
ላ፣ ተውሂድ ማለት አላህን በብቸኝነት መገዛት ማለት ነው። ተፈጥሮ ማለት አይደለም።
ታዲያ ለምንድን ነው እገሌ ተውሂድ ሸህ ነው እየተባለ ለምን ይባላል?
እገሌ የተውሂድ ሸህ ነው የሚባለው ተውሂድን ስለሚያስተምሩ፣ ለተውሂድ ነቢያቶች ለመጡበት ዓላማ እየታገሉ ስላሉ። አላህ ስብሐነሁ ወተዓላ ነቢያቶችን የላከበትን ዓላማ ሲነግረን ምንድን ያለው? ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت። በእርግጥም በሁሉም ህዝብ ላይ መልእክተኛ ልከናል። ያ መልእክተኛ ምን እያለ የሚጠራ? አላህን በብቸኝነት አምልኩ፣ ጣዖታትን ራቁ እያለ የተውሂድ ዓላማ። ስለዚህ የእነዚህን ነብያቶች መንገድ ተከትሎ በተውሂድ ላይ የሚለፋ፣ በተውሂድ ለህዝቡ ለማስተማር የሚጥሩ ዑለሞች ምን ተብሎ ይጠራሉ? የተውሂድ ሸሆች ይባላሉ። የተውሂድ ዑለሞች ይባላሉ።
ምንድን ነው የሙስጠላሃት ከየት የመጣ ነው?
ከዚሁ አሁን ካልነው የመጣ ነው እንግዲህ።
ሙስሊሞች እየተከፋፈሉ ያሉት በእንደዚህ አይነት ሙስጠላሃት ነው። እንዲህ አይነት technical የሆኑ technical term በውስጣቸው አደገኛ አደገኛ አመላካች፣ ማህበረሰብ የሚከፋፍሉ የሆኑ፣ ማኒዕ የሆኑ፣ አጋች የሆኑ ቃላቶች አሉ፣ ሙስጠላሃቶች። ስለዚህ እገሌ የተውሂድ ሸህ ነው ማለት ፖለቲካ ቋንቋ ነው። የተውሂድ ሸህ ነው ማለት ፖለቲካ ቋንቋ ነው። ሁሉም የተውሂድ ሸህ ነው። ሙስሊም ዑለማ በሙሉ ሁሉም የተውሂድ ሸህ ነው። ምን ማለት ነው? የተውሂድ ሸህ ማለት የቁርአን አስተማሪ ነው ማለት ነው። ስለዚህ ተውሂድ ማለት ቁርአን ነው ብለናል።
ቁርአን አብዛኞቹ የተውሂድ ትምህርቶች ናቸው። እነዛን የተውሂድ ትምህርቶች ትክክል ተውሂድን እንዲረዱ በማሰብ መንፈስ ሰዎችን የሚያስተምሩ ዑለሞች የተውሂድ ሸሆች ናቸው። ሰው ወደ ቀብር አምልኮት እንዳይገባ፣ በአላህ ብቻ እንዲመካ፣ አላህን በብቸኝነት እንዲያመልክ የሚያደርጉ ማለት ነው። ስለዚህ የተውሂድ ሸሆች ማለት የፖለቲካ ቋንቋ አይደለም።
ሌላዎች ይሄ ቅርጧስ ኪታቦች خذ عقيدتك፣ خذ ማለት ሲ፣ خذ ማለት ሲ፣ خذ ማለት ሲ የፖለቲካ ቋንቋ ናቸው።
ሱብሃነላህ፣ አላህ ይጠብቀን። እነዚህ አጫጭር ኪታቦች የፖለቲካ ቋንቋ ናቸው። እነዚህ ቄርጧስ ኪታቦች የፖለቲካ ቋንቋ ናቸው እያለ ነው። የፖለቲካ ቋንቋና መርዝ የሆነብን ያንተና የአምሳዮችህ ንግግር ነው። ሰዎችን ከቁርአንና ሐዲስ ትክክለኛ የሰለፎች አቋም በቻላችሁት አቅም የፍልስፍና አስተምህሮታችሁን ይዛችሁ መጣችሁ ሰውን ለማዘናጋት የምትጥሩት የእናንተ ነው ፖለቲካዊ አካሄድ። خذ عقيدتك ብለሃል። ወላሂ خذ عقيدتك ነው የሚሆን ኡሱል ሰላሳ ላይ ከፍተህ ይሄ ስህተት ነው ብለህ አንድ ማስረጃ ካመጣህ እናደንቅሃለን። የጠቀስከው ኪታብ خذ عقيدتك በጥያቄና መልስ አድርጎ የሰለፎችን አቂዳ ትክክለኛውን እምነት የሚያሰርጽ ነው። ለእያንዳንዱ ነገር ደግሞ ቁርአንና ሐዲስ ማስረጃ ያመጣል። እስኪ ይሄ አይሆንም በለን አንድ ማስረጃ አምጣ። የለህም። አንተም አምሳዮችህም የምትለፉት በዚህ መልኩ እያጥላላችሁ እናንተ የፈለጋችሁበት የሆነውን መርዝ ለመትከል ፈልጋችሁ ነው። አይሳካላችሁም፣ መቼም አይሳካላችሁ። ምክንያቱም አላህ ስብሐነሁ ወተዓላ ዲኑን በተውሂድ ሊያበራው ዲኑን የበላይ ሊያደርገው ቃል ገብቷልና።
የቁርአንንና የሐዲስን ሽፋን የለበሱ በውስጣቸው ሙስሊሞችን የሚከፋፍሉ ማለት ነው።
ላ፣ የቁርአንና የሐዲስን ሽፋን ለብሳችሁ የእስልምና መገለጫዎች አድርጋችሁ ኮፍያ አድርጋችሁ ጺማችሁን አሳድጋችሁ ሙስሊሙን ለመሰነጣጠቅና ሙስሊሙ ከትክክለኛው አቂዳ እንዲሸሽ እንዲዞር እያደረጋችሁ እየለፋችሁ ያላችሁት እናንተ ናችሁ። አላህ ሙስሊሙን ኡማ ከእናንተና አምሳዮቻችሁ ተንኮል አላህ ይጠብቀው። ሁሉም በቻለው አቅም አቂዳን ከስር መሰረቱ ሊማር ይገባል። خذ عقيدتك፣ ኡሱሉ ሰላሳ፣ የተለያዩ የአቂዳ ኪታቦች በቁርአንና በሐዲስ ማስረጃ የተሞሉ ከፍልስፍና አስተምህሮቶች የጸዱ ንጹህ የአቂዳ ኪታቦች ናቸው። እነሱን በመማር ላይ አቂዳችንን በቁርአንና ሐዲስ መሰረት ነቢዩ በመጡበት መንገድ ልናስተካክል ይገባል። ወሰላሙ አለይኩም ወረሕመቱላህ።